صلى عليك الله ما اتسع المدى واشتاقت الأرواح للرحمن. نفسي فداك وكل أهلي والورى.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد رسول الله وعلى آله وصحبه ومن والاه. أما بعد، نخلص نوايانا لله سبحانه وتعالى، لله تعالى. ይህንን ኪታብ ያው አዲስ ኪታብ ነው። ስለ መውሊድ የተዘጋጀ የሆነ ኪታብ ነው። የኪታቡ ስም ምን ይላል? القول المصون في جواز الاحتفال بمولد الرسول صلى الله عليه وسلم ይላል። ለመጀመሪያ ጊዜ የምናየው ስለ ቢድዓህ ነው። ቢድዓህ ብሎ ማለት ምን ማለት ነው? ቢድዓ ብሎ ማለት ምን ማለት ነው? البدعة تعريفها፣ የቢድዓ ተዕሪፍ ምንድን ነው? ቢድዓ ራሱን የቻለ ማብራሪያ ተዕሪፍ አለው። ተዕሪፉ ምንድን ነው? ለቢድዓ ተዕሪፍ ስንሰጥ በምንድን ነው? لغة وشرعا፣ لغة وشرعا፣ በሉጋና በሸሪዓስ ምንድን ነው የተዕሪፉ ፍቹ፣ የቢድዓ ፍቹ ምንድን ነው ከተባለ፣ እንደዚሁም ፍቹን ካየን በኋላ አቅሳሙስ፣ أقسامها፣ የቢድዓ ቂስም፣ ቢድዓ ለስንት ይከፈላል የሚለውን እናያለን። البدعة لغة፣ ቢድዓ ብሎ ማለት በሉጋ አንጻር ከታየ ما أحدث على غير مثال سابق። ቢድዓ ብሎ ማለት በሉጋ ما أحدث የተገኘ ነገር ነው። على غير مثال سابق፣ እሱን የመሰለ ነገር ሳያልፍበት የተገኘ ነገር ሁሉ ቢድዓ ይባላል በሉጋ ማለት ነው። ቢድዓ ብሎ ማለት በሸሪዓሳ ከሆነ البدعة شرعا፣ ቢድዓ በሸሪዓ المحدث الذي لم ينص عليه القرآن ولا الحديث፣ ያ ግኝ የሆነ ነገር ነው። لم ينص عليه القرآن ولا الحديث፣ ቁርአንና ሐዲስ ነስ ያልመጣበት ነገር በአጠቃላይ፣ ቁርአን ላይና ሐዲስ ላይ የሌለ ነገር በአጠቃላይ በሸሪዓ አንጻር ሲታይ ቢድዓ ይባላል ማለት ነው። ምን ይባላል? ቢድዓ ተብሎ ይሰየማል ማለት ነው። እሺ፣ የቢድዓን አቅሳም ስናይሳ ከኋላ ቅስሞቿን እናያለን ብለናል። طيب، والبدعة تنقسم إلى قسمين፣ ቢድዓ የሚባለው ለሁለት ይከፈላል ማለት ነው። ምን ምን ተብሎ? بدعة ضلالة وبدعة هدى፣ የጥመት የሆነ ጅማሬና ጥሩን ቁርአንና ሐዲስን የማይጋጭ የሆነ ጅማሮ በመባል ይሰየማል ማለት ነው። ቢድዓ ضላላ ብሎ ማለት ምን ማለት ነው ከተባለ هي المحدثة المخالفة للقرآن والسنة። ቢድዓ ضላላ የሚባለው ያ ግኝ የሆነች ነገር ነች። ምን የሆነች? المخالفة للقرآن والسنة፣ ቁርአንንና ሐዲስን የሚጋጭ፣ ከቁርአን ጋርና ከሐዲስ ጋር የማይስማማ አዲስ ግኝ ነገር ቢድዓ ضላላህ በመባል ይጠራል ማለት ነው። ወቢድዓቱ ሁዳ፣ ጥሩ ቢድዓ ወይም ጥሩ ጅማሬ የሚባለው ሳ ምን አይነት ነው ከተባለ هي المحدثة الموافقة للقرآن والسنة። ቢድዓ ሁዳ፣ ጥሩ ቢድዓ ወይም ደግሞ ጥሩ ጅማሬ የሚባለው ያ ግኝ የሆነች ነገር ነች። الموافقة للقرآن والسنة፣ ከቁርአን ጋርና ከሐዲስ ጋር ምንም አይነት ግጭት የሌለው፣ ከቁርአን ጋር ከሐዲስ ጋር የሚስማማ መልካም ቢድዓ በመባል ይሰየማል ማለት ነው። ጠይብ፣ ወደዚህ ስንመጣ አልቢድዓቱ አልሐሰና፣ መልካም ቢድዓ ለመኖሩስ መረጃችን ምንድን ነው? እዚህ ጋ መልካም ቢድዓ ለመኖሩ መረጃ የምንጠቅሰው ከምን ከምን ነው? ደሊሉሃ፣ መልካም ቢድዓ ለመኖሩ ማስረጃው፣ መልካም ቢድዓ ለመኖሩ ማስረጃው ከአራት ቦታ እንጠቅሳለን ማለት ነው። ከምን ከምን? አንደኛ ከቁርአን፣ ከሐዲስ፣ ከሰለፎች ንግግር፣ ከእውቀት ባለቤቶች፣ ከአራቱ እንጠቅሳለን ማለት ነው። ከቁርአን፣ ከሐዲስ፣ ከ أقوال من أقوال السلف الصالح ومن أقوال أهل العلم። ምን ለመኖሩ? መልካም ቢድዓህ ለመኖሩ እነዚህን እንጠቅሳለን ማለት ነው። ጠይብ፣ መልካም ቢድዓህ ለመኖሩ ከቁርአን እንመልከት ማለት ነው። ጠይብ፣ الدليل من القرآن الكريم على البدعة الحسنة፣ ከቁርአን ማስረጃ መልካም ቢድዓህ ለመኖሩ ምንድን ነው? قال الله تعالى في مدح المؤمنين من أمة سيدنا عيسى صلى الله عليه وسلم፣ አላሁ ስብሓነሁ ወተዓላ የሰይዱና ዒሳን ሰለላሁ ዐለይሂ ወሰለም ኡማ መድሕ ያደረገበት የቁርአን አያ አለ። በዛም በቁርአን አያ ምን ይላል አላህ? وجعلنا في قلوب الذين اتبعوه رأفة ورحمة ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله فما رعوها حق رعايتها ይላል አላህ። ሱረቱል ሐዲድ ላይ የሚገኝ ነው። ይህ ማለት وجعلنا في قلوب الذين اتبعوه ሲከተሉ በነበሩት እኮ ላይ በቀልባቸው ውስጥ አደረግንላቸው رأفة ورحمة ርህራሄን እዝነትን በቀልባቸው ውስጥ አደረግንላቸው። ورهبانية ابتدعوها ረህባንያነትን ደግሞ ምልኩስናን ጀመሯት ይለናል አላሁ ተዓላ። ይህንን ምልኩስና ሲጀምሩ፣ ረህባንያነትን ሲጀምሩ ما كتبناها عليهم በእነሱ ላይ أي ما فرضناها عليهم ግዴታ አላደረግንባቸውም። ረህባንያነትን ከተለያዩ ሙባህ ከሆነላቸው ነገር፣ ከተፈቀደላቸው ነገር ያን ሁሉ ትተው አላሁ ተዓላን ብቻ በዒባዳ አላህን በማምለክ busy ሆኑ። ይህንን ሲያደርጉ ግን ما كتبناها عليهم በእነሱ ላይ ምን አላደረግንባቸውም አለ አላሁ ተዓላ፣ ፈርድ አላደረግንባቸውም። وكذلك ሰይዱና ዒሳ ዓለይሂ ሰላምም አላዘዟቸውም። ይህን ስራ ሲሰሩ የነበሩት በምንድን ነው አለ? ለምንድን ነው? إلا ابتغاء رضوان الله የአላሁ ስብሓነሁ ወተዓላን ውዴታ ፈልገውበት ነው ይለናል። ወደዚህ ጋር ስንቀጥል أما قوله تعالى في بقية الآية አላሁ ስብሓነሁ ወተዓላ ስለቀረው አያ ምን አለን? فما رعوها حق رعايتها ያለው የቁርአን አያ فليس فيها ذم እዚጋ የለም፣ በውስጡ ውግዘት የለም። لهم ለነዛ ረህባንያነትን ለሰይዱና ዒሳ ተከታዮች ለሙስሊሞቹ ውግዘት የለውም። ረህባንያነትን ለጀመሩትም التي ابتدعها أولئك الصادقون المؤمنون እነዛ አማኞቹ እውነተኞቹ ሰይዱና ዒሳን በነቢይነታቸው ሲያምኑ የነበሩት ምልኩስናን ጀምረዋታል። ውግዘቱ ለነዛ አይደለም። إنما بل ذم ይሄ فما رعوها حق رعايتها ያለው የቁርአን አያ ውግዘት ነው። ለነማን? لمن جاء بعدهم ከነሱ በኋላ ለመጡት፣ لمن جاء بعدهم ከሰይዱና ዒሳ ኡመቶች በኋላ የመጡት ዒሳ እንከተላለን ብለው ለመጡት ሰዎች ነው ውግዘቱ። ممن قلدهم في الانقطاع عن الشهوات مع الشرك ተቅሊድ አድርገው እነሱን እንከተላለን ብለው ከተለያዩ ሸህዋ ከተለያዩ ፍላጎቶች እንቅጣዕ አደረጉ፣ ተቋረጡና እኛም ረህባንያነትን እንይዛለን ሰይዱና ዒሳ እንከተላለን አሉ። ግን ከምን ጋር? مع الشرك ከሽርክ ጋራ ማለት ነው። أي مع عبادة عيسى عليه السلام وأمه ሰይዱና ዒሳን ጌታ ናቸው ብለው በማምለክና وكذلك እናታቸውን በማምለክ ረህባንያነትን እንይዛለን ብለው ያንን ተቅሊድ አድርገው ያዙ። እነዛን ሰዎች ነው አላሁ ተዓላ ምን ያላቸው? فما رعوها حق رعايتها ብሎ ያላቸው ኋላ መጥተው ሰይዱና ዒሳን ጌታ ብለው እናታቸውን ጌታ ብለው ላመኑት እንጂ ለነማን አይደለም ውግዘቱ፣ ለነዛ ለሰይዱና ዒሳን ሲከተሉ የነበሩትን ሙእሚኖቹን አይደለም። ከኋላ ያለው መድህ ለነዛ ለሰይዱና ዒሳ ተከታዮች ለአማኞቹ ነው ማለት ነው። በዚህ በቁርአን አያ ሰይዱና ዒሳ ሳያዟቸው ወከዛሊከ በሳቸው የነበረው ህግ ሳይታዘዙ መስራታቸው አስወደሳቸው እንጂ አላስወገዛቸውም ማለት ነው። ይሄ ቁርአን አያ የሚያመላክተው ምንድን ነው? መልካም ቢድዓ እንዳለ የሚያመላክት የሆነ ነው ማለት ነው። الدليل من الحديث الشريف على البدعة الحسنة። አሁንም ከነቢዩ ዓለይሂ ሰላቱ ወሰላም ንግግር መልካም ቢድዓ ለመኖሩ ከሐዲስ መረጃችን ምንድን ነው? روى البخاري ومسلم عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم። እንግዲህ ሐዲሱን የዘገቡት አልኢማሙ አልቡኻሪና ሙስሊም ናቸው። ያስተላለፈችው ደግሞ ሰይደቱ ዓይሻ ረዲየላሁ ዐንሃ እሷ ነች። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? من أحدث في أمرنا هذا ما ليس منه فهو رد። ምን ማለት ነው? من أحدث في أمرنا هذا በዚህ በዲናችን ላይ አዲስን ነገር ያስገኘ ያም ያስገኘው ነገር ما ليس منه ማለትም ከዚህ ከቁርአንና ከሐዲስ ያልሆነ፣ ቁርአንንና ሐዲስን የሚጻረር ማለት ነው። ከቁርአን ከሐዲስ ጋር ግጭት ያለውን ነገር ያስገኘ فهو رد ያ ነገር ተመላሽ ነው አሉ። ውድቅ ነው የሚሆነው። ለምን? ያ የተገኘው ነገር አዲስ ነገር አስገኝቷል። ግን የተገኘው ነገር ምንድነው? ቁርአንንና ሐዲስን የሚጋጭ ስለሚሆን ተመላሽ ውድቅ ነው የሚሆነው ማለት ነው። وروى مسلم بلفظ آخر وهو من عمل عملا ليس عليه أمرنا فهو رد። ይህም ሐዲስ من عمل عملا የሆነን ስራ የሰራ ليس عليه أمرنا فهو رد ማለትም ከዛ ከቁርአንና ከሐዲስ ጋር የሚጋጭ ነገር ከሆነ ያስገኘው ነገር የቁርአንና የሐዲስ አካል ያልሆነ፣ ማለትም ቁርአንና ሐዲስን የሚጋጭ ነገር ከሆነ ተመላሽ ነው ይሉናል። እዚህ ጋ ምን አሉ? فأفهم رسول الله صلى الله عليه وسلم بقوله፣ ነቢያችን عليه الصلاة والسلام አስረድተውናል በንግግራቸው። ምን በሚለው ንግግራቸው? ما ليس منه፣ من أحدث في أمرنا هذا ما ليس منه، أن المحدث إنما يكون፣ ያ የተገኘ ነገር አዲሱ ግኝ ነገር ሊሆን የሚችለው፣ ردا ተመላሽ ሊሆን የሚችለው፣ أي مردودا إذا كان على خلاف الشريعة፣ በሸሪዓ ተቃራኒ፣ በቁርአን በሐዲስ ተቃራኒ ከሆነ፣ ቁርአንና ሐዲስን የሚጻረር ከሆነ የዛኔ ውድቅ ነው የሚሆነው፣ ተቀባይነት ሊኖረው አይችልም ማለት ነው። وأن المحدث الموافق للشريعة ليس مردودا፣ ያ አዲስ የተገኘው ነገር ከቁርአንና ከሐዲስ ጋር የማይጋጭ ከሆነ ምንድን ነው የሚሆነው? መርዱድ ተመላሽ ሊሆን አይችልም፣ እንቀበለዋለን ማለት ነው። ለምን? ቁርአንንና ሐዲስን የተጻረረ ስላላደለ ማለት ነው። አሁንም ከሐዲስን ጨምር። الدليل من الحديث الشريف على البدعة الحسنة روى مسلم في صحيحه من حديث جرير بن عبد الله البجلي رضي الله عنه። ኢማም ሙስሊም ሐዲሱን ዘግበውታል። ጀሪር ብን ዓብዲላህ ናቸው ያስተላለፉት። አላሁ ተዓላ መልካም ስራቸውን ይውደድላቸውና ምናሉ? قال قال رسول الله صلى الله عليه وسلم من سن في الإسلام سنة حسنة፣ በእስልምና ውስጥ ሆኖ አዲስ ፈር የቀደደ፣ አዲስን ነገር ያስገኘ ሰው፣ فله أجرها፣ ላስገኘው ሰውዬ አጅር አለው። وأجر من عمل بها بعده፣ ከሱ በኋላ መጥቶ እሱ ያስገኘውን ነገር የሰራም ሰው አጅር አለው። አጅር ሲሰጠው ግን من غير أن ينقص من أجورهم شيء፣ የመጀመሪያው ሰውዬ ያስገኘው ከሚያገኘው አጅር ሳይቀነስ አጅር ሊያገኝ የሚችለው፣ ከዛኛው የተሰጠው አጅር አለ፣ ከዛ ሳይቀነስ ሙሉ አጅር ይሰጠዋል ማለት ነው። አሁንም ሐዲሱን ስንቀጥለው ምን አሉ? ومن سن في الإسلام سنة سيئة፣ በእስልምና ውስጥ ሆኖ መጥፎን ነገር፣ መጥፎን ጅማሮ የጀመረ፣ መጥፎን ነገር ያስገኘ፣ كان عليه وزرها፣ ወንጀሏ አለችበት አለበት ወንጀሉ በማን? ባስገኘው ሰውዬ ላይ። ووزر من عمل بها من بعده፣ ይሄኛው ሰውዬ ባስገኘው ኋላ ሌላው መጥቶ ቢሰራም ይሄኛው ሰውዬ ወንጀሉ አለበት። من غير أن ينقص من أوزارهم شيء፣ ከዛ የመጀመሪያው ያስገኘው ሰው ከሚያገኘው ወንጀል ሳይቀነስ ሙሉ የሆነ አጅር ኋላ መጥቶ የሰራው ሰውም አለ ማለት ነው። ምን አለው? ወንጀል አለበት ማለት ነው። ይህ ሐዲስ የሚያመላክተን መልካም ቢድዓ እንዳለና መጥፎ ቢድዓ እንዳለ ሐዲሱ ያመላክታል ማለት ነው። من سن في الإسلام سنة حسنة፣ መልካም ነገር ቁርአንንና ሐዲስን የማይጻረርን የማይጋጭን ነገር ማስገኘት እንደሚቻል የሚያመላክት የሆነ ነገር ነው ማለት ነው። ومن سن في الإسلام سنة سيئة ያለው ደግሞ መጥፎን ነገር የጀመረ፣ ማለትም ቁርአንና ሐዲስን የሚጋጭ፣ ይሄ ተመላሽ ነው የሚሆነው ማለት ነው። طيب፣ فإن قيل ተተባለ፣ هذا معناه፣ የዚህ ሐዲስ من سن في الإسلام ያለው እስከ መጨረሻው የሐዲሱ ትርጉም ማዕናው ትርጉሙ من سن في حياة رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام በሐያት እያሉ እንጂ أما بعد وفاته فلا፣ ከሞቱ በኋላ አይቻልም ተብሎ ከተባለ፣ አንድ ሰው መጥቶ አይ አዲስን ነገር ማስገኘት የሚቻለው ነቢያችን عليه الصلاة والسلام በህይወት እያሉ እንጂ ከሞቱ በኋላ አይቻልም ብሎ ቢል፣ فالجواب መልሱ የሚሆነው أن يقال ሊባል ነው። ለማን? በነቢዩ عليه الصلاة والسلام ሐያት እንጂ ከሞቱ በኋላ አይቻልም ብሎ ላለው ሰውዬ ይባላል። ምንድን ነው የሚባለው? لا تثبت الخصوصية إلا بدليل። አንድን ነገር መገደብ፣ አንድን ነገር ኻስ ማድረግ፣ አንድን ነገር መገደብ ሊጸድቅ አይችልም إلا بدليل፣ በማስረጃ ቢሆን እንጂ። የሆነ ሰው ድንገት ተነስቶ ወይም ደግሞ መጥቶ አንድን ነገር በሆነ ነገር ላይ ገደብ ሊያደርግ አይችልም። ያንን ገደብ ሊያደርግ የሚችለው የግዴታ በማስረጃ ቢሆን እንጂ ማስረጃ ከሌለው ማድረግ አይችልም ማለት ነው። وهنا እዝጋ እሱ አሁን وهنا الدليل እዝጋ ማስረጃው يعطي خلاف ما يدعون፣ እነሱ በሚሉት ተቃራኒ ነው ማስረጃው የሚሰጠው። እነሱ በሚሉት ተቃራኒ። እነዚህ ሰዎች ምን አሉ? አዲስን من سن في الإسلام ያለው ትርጉሙ በነቢዩ عليه الصلاة والسلام ሐያት ነው ብሎ ገደቡት። እዚህ ጋር በእነሱ በሚሉት ተቃራኒ ነው ማስረጃው የሚሰጠው ማለት ነው። ምን ሲሉ? حيث إن الرسول صلى الله عليه وسلم قال፣ ነቢያችን عليه الصلاة والسلام በሚሉ ጊዜ من سن في الإسلام ነው ያሉት። እሱ ግን በነቢያችን عليه الصلاة والسلام ሐያት ብሎ ገድቦታል። ነቢያችን ምንድን ነው ያሉት? من سن في الإسلام፣ በእስልምና ውስጥ ሆኖ አዲስን ነገር ያስገኘ።
ولم يقل من سن في حياتي አላሉም ነቢያችን عليه الصلاة والسلام። من سن في حياتي ቢሉ ምን ሊል ይችል ነበረ? ነቢያችን عليه الصلاة والسلام ከሞቱ በኋላ አይቻልም ብሎ ማለት ይችል ነበር። ነገር ግን ነቢያችን ምን አላሉም? من سن في حياتي አላሉም ማለት ነው። ስለዚህ እሱ በሐያታቸው ሲገድብ መረጃው የሚሰጠው የእሱን ተቃራኒ ነው። በሐያታቸው አልገደቡም ነቢያችን عليه الصلاة والسلام። ولا قال ነቢያችን عليه السلام አላሉም من عمل عملا أنا عملته فأحياه። من عمل عملا የሆነን ስራ የሰራ እኔ የሰራሁት ደግሞ ያን እኔ የሰራሁትን فأحياه ሕያው ያደረገ ብለውም አላሉም። ምን ብለው ሊተረጉሙ ይችላሉ? ይሄን ሐዲስ من سن في الإسلام ያለው እስከ መጨረሻው የነቢዩን عليه الصلاة والسلام ን የተረሳውን ሱና حي ያደረገ ብለው ሊተረጉሙ ይችላሉ። ይሄም አያስኬዳቸውም። ለምን? ነቢያችን من عمل عملا أنا عملته فأحياه ብለው ስላላሉ ማለት ነው። ولم يكن الإسلام እስልምና እኮ አይደለም። ምንድን ነው ያላደለው? مقصورا على الزمن الذي كان فيه رسول الله صلى الله عليه وسلم። እስልምና ደግሞ ነቢያችን عليه الصلاة والسلام ባሉበት ዘመን የተገደበ የታጠረ አይደለም። فبطل زعمهم። إذن ነቢያችን عليه السلام በሀያት እያሉ የሚለው ሐሳባቸው ምን ሆነ? ውድቅ ሆነ ማለት ነው። ለምን? እስልምና አሁን ድረስ ስላለ በነቢዩ عليه الصلاة والسلام ሀያት ብቻ የተገደበ ስላላደለ ማለት ነው። ተንቢሁን ሁለተኛ ማስጠንቀቂያ፣ የመጀመሪያውን እዚህ ጋር አይተናል። فإن قالوا ብለው ካሉ الحديث ይሄ ሐዲስ من سن في الإسلام سنة حسنة የሚለው ሐዲስ سببه ምክንያቱ أن أناسا فقراء شديدي الفقر يلبسون النمار ሰዎች ነበሩ በጣም فقراء شديدي الفقر ድህነታቸው በጣም የጠናባቸው ከቆዳ የተሰራ ልብስ የሚለብሱ እነዛ جاءوا መጡ። فتمعر وجه رسول الله صلى الله عليه وسلم لما رأى من بؤسهم የእነሱን መቸገር ባዩ ጊዜ የነቢያችን عليه الصلاة والسلام ፊታቸው በጣም ተቀየረ። የነቢያችን عليه الصلاة والسلام ፊት ተቀየረ የእነሱን ችግር ባዩ ጊዜ። ከዛም በኋላ فتصدق الناس حتى جمعوا لهم شيئا كثيرا ሰዎቹ ለነሱ ሰደቃ ሰጧቸው፣ እንደውም ሰበሰቡላቸው። በጣም ብዙን ነገር እነሱ ከሚጠቀሙበት የሆነን በርካታ ነገር ሰበሰቡላቸው። የዛኔ ያን ነገር ሲሰበስቡላቸው فتهلل وجه رسول الله صلى الله عليه وسلم የነቢያችን عليه الصلاة والسلام ፊታቸው ፈገግ አለ። ያንን በርካታ ነገር ሰብስበው ሰደቃ ሲያደርጉ ሰዎች ያ ፊታቸው ወገግ አለ፣ ፈገግ አለ። ከዛም فقال ነቢያችን عليه الصلاة والسلام ብለዋሉ። ምን አሉ? من سن في الإسلام سنة حسنة فله أجرها وأجر من عمل بها إلى آخره እስከ መጨረሻው ድረስ ይህንን አሉ። ስለዚህ ምክንያቱ ይህ ስለሆነ አይቻልም ሊሉ ይችላሉ። فالجواب መልሱ የሚሆነው أن يقال ሊባል ነው العبرة بعموم اللفظ لا بخصوص السبب። ዒብራ ሊታይ የሚችለው መወሰድ ያለበት መገመት ያለበት بعموم اللفظ ቃሉ አካታች በመሆኑ እንጂ لا بخصوص السبب ሰበቡ ምክንያቱ خاص በመሆኑ አይደለም። كما ذكر علماء الأصول የኡሱል ዑለማዎች እንደጠቀሱት አንድ ነገር በአንድ ነገር አይ ይሄ የተባለበት ስበቡ ለዚህ ነገር ስለሆነ ያንን ስበቡ ለዛ ለተቸገሩት ሰዎች ስለሆነ ነቢያችን عليه السلام ይሄን ያሉት ይሄ ደግሞ በዛው ነው እንጂ የሚያጥረው አይቻልም ብለው ቢሉ አያስኬዳቸውም። ለምን? የሚታየው ለፍዙ ቃሉ አካታች መሆኑ እንጂ ምክንያቱ አይደለም የሚታየው ማለት ነው። እንደ ምሳሌ ያክል ነቢያችን عليه الصلاة والسلام አንድ ነጋዴ ባገኙ ጊዜ ስንዴ እየሸጠ ከዛም በኋላ ምን አደረጉ? ከውስጥ እጃቸውን ሲያስገቡ ከውስጥ እርጥብ አገኙ። ከዛም ምን አሉ ነቢያችን عليه الصلاة والسلام ሲጠይቁት ይሄ ዝናብ አግኝቶብኝ ነው አለ። ግን እሱ እያታለለ ነበረ። ከዛም ምን አሉ? መን ገሸና ፈለይሰ ሚና አሉ። አሁን ያንን ሐዲስ ለዛ ለሰውዬ ብቻ እንጂ የተባለው ለኛ አሁን አይሰራም አይባልም። ይሄን ሐዲስ ስበቡ በዛ በሰውዬ ምክንያት ነው ነቢያችን عليه السلام የተናገሩት። ነገር ግን ማታለል ማጭበርበር አለበት ቦታ ሁሉ ይሄን ሐዲስ መጠቀም እንችላለን። ምን ስለማይታይ ስበቡ ሳይሆን ቃሉ አካታች አጠቃላይ መሆኑ ነው የሚታየው ማለት ነው። طيب الدليل من أقوال علماء السلف على البدعة الحسنة ከሰለፍ ዑለማዎች መልካም ቢድዓ ለመኖሩ ማስረጃው ምንድን ነው? قال الإمام الشافعي رضي الله عنه الإمام الشافعي አሉ المحدثات من الأمور ضربان አዲስ ነገር ከነገራቶች አዲስ የሚገኝ ነገር ለሁለት ይከፈላል አሉ። أحدهما ከሁለቱ አንዱ ما أحدث مما يخالف كتابا أو سنة أو إجماعا أو أثرا። ምናሉ? የመጀመሪያው ለሁለት ቢድዓን ከከፈሉ በኋላ የመጀመሪያው ምንድን ነው አሉ? مما يخالف كتابا ቁርአንን የሚጋጭ፣ أو سنة ሐዲስን የሚጋጭ፣ أو إجماعا የዑለሞችን የጋራ ስምምነት የሚጋጭ ከሆነ፣ أو أثرا እንደዚሁም የሰሓበቶች ከሰሓባ የተገኘውን ነገር የሚጻረር ከሆነ فهذه البدعة الضلالة እነዚህን ይህን የመሳሰለ ከሆነ መጥፎ ቢድዓ ተብሎ ይባላል አሉ። ምን ስለሆነ መጥፎ ቢድዓ ሊባል የቻለው በምንድን ነው ከተባለ ቁርአንን፣ ሐዲስን፣ የዑለማዎችን የጋራ ስምምነት፣ የሰሓባዎችን ንግግር የሚጋጭ ስለሆነ ምንድን ነው ይሄ البدعة الضلالة ይባላል ማለት ነው። መጥፎ ቢድዓ፣ መጥፎ ጅማሬ ተብሎ ይሰየማል። والثانية ሁለተኛው ደግሞ ما أحدث من الخير ما أحدث የተገኘ ነገር ነው ከመልካም ነገር፣ ያ የተገኘውም ነገር ولا يخالف كتابا أو سنة أو إجماعا ይህም ቁርአንን የማይጋጭ ከሆነ وكذلك ሐዲስን የዑለማዎችን የጋራ ስምምነት የማይጋጭ ከሆነ وهذه እንደነዚህ ያሉት محدثة غير مذمومة አዲስ ግኝ ነገሮች ናቸው፣ ግን መዝሙም አይደሉም፣ የሚወገዙ አይደሉም ይላሉ። ማለትም መልካም ቢድዓህ ነው። رواه البيهقي بالإسناد الصحيح አልኢማም በይሀቂ ሰሒህ በሆነ ሰነድ መናቂቡ ሻፊዕይ ላይ አስቀምጠውታል ማለት ነው። ስለዚህ አንድ ሰው መጥቶ ቢድዓ ለሁለት አይከፈልም ምናምን የሚል ነገር ቢያወራ ይህ ሰውዬ እየዋሸ ነው። ታላቁ ዓሊም አልኢማሙ ሻፊዒ ቢድዓን ለሁለት እንደሚከፈል ስላስቀመጡ ማለት ነው። ومعلوم أن المحدثين የታወቀ ነው ሙሐዲሶች አሉ أجمعوا على أن الشافعي رضي الله عنه ዑለማዎች የሐዲስ ሊቃውንቶች በአጠቃላይ ተስማምተዋል። ኢማሙ ሻፊዒ هو المقصود بقوله صلى الله عليه وسلم በነቢያችን عليه الصلاة والسلام ሐዲስ መቅሱዱ የሚቀሰዱት እሳቸው እንደሆኑ የሐዲስ ሊቃውንቶች ተስማምተዋል። ነቢያችን ምን ብለዋል? عالم قريش يملأ طباق الأرض علما رواه الترمذي። ከቁረይሽ የሆነ ዓሊም ይወጣል። ያም ከቁረይሽ የወጣው ዓሊም يملأ የሚሞላ የሆነ طباق الأرض علما መሬትን በአጠቃላይ እውቀቱ የሚሞላ የሆነ የቁረይሽ ዓሊም ይመጣል ብለው ሲሉ ነቢያችን عليه الصلاة والسلام በዚህ ሐዲስ የሚፈለግበት አልኢማሙ ሻፊዕይ ነው ብለው ሲሉ የሐዲስ ሊቃውንቶች በአጠቃላይ ተስማምተዋል ማለት ነው። እንግዲህ አልኢማሙ ሻፊዒ በጣም ታላቅ ዓሊም ናቸው ማለት ነው። እሳቸው ታላቅ ዓሊም የሆኑት አልኢማሙ ሻፊዒ ቢድዓ ለሁለት እንደሚከፈል አስቀምጠዋል ማለት ነው። أما البيهقي በይሀቂይ ብሎ ማለት فهو من الحفاظ السبعة ከነዛ من الحفاظ السبعة الذين اتفق على عدالتهم ከነዛ ከሰባቶቹ ሐፊዞች ከነዛ ከዓዲሎቹ የሆኑ ለመሆናቸው የተስማሙባቸው ናቸው ማለት ነው። ማን?